ከባድ ነገር ሊፈጠር እንደሆነ ልቤ እየነገረኝ ነው።
ፍትህ ለኤፍራታና ለናታን። እንዴ አልበዛም እንዴ? ምን ነው ምን ነው እንዴ? ገና ከእስር ቤት ከመውጣቱ ከእንደገና መልሶ ሌላ እስር ቤት ለአንድ ቀን ለሁለት ቀን እንኳ ኤፍራታ ጋር መዝናናት፣ መጫወት፣ ጥሩ ጊዜ ማሳለፍ ነበረባቸው እና ኤፍራታ በመታገቷ ምን ተሰማችሁ? እንግዲህ ናታንም ከእስር ቤት በመውጣቴ በጣም ደስተኛ አይደለሁም፣ የሆነ ነገር ሊፈጠር ነው መሰል ልቤ እየነገረኝ ነው ብሎ ነበረ። እናም ታዲያ ያለውም እንግዲህ ተፈጠረ። ያው ኤፍራታ ታግታለች። ሲቀጥል ደግሞ የኤፍራታ ወንድም ዛሬ ሁሉንም እነግራታለሁ ብሎ በጉጉት እየጠበቃት በነበረ ሰዓት እንግዲህ ኤፍራታ ታገተች ማለት ነው። እንዲሁም ገነት ካሁን ካሁን ነገራት እያለ በር በር እያየች ነበረ። እናም በአሁን ሰዓት ግን ባትታገት ቢያንስ ገነት እናቷ እንደሆነ ከነገረቻት በኋላ ብዬ ተመኘው። እና እናንተስ እንዴት አሰባችሁት? እንዴት አያችሁት? ሐረግ ድራማ በጣም ደስ የሚልና አስተማሪ የሆነ ድራማ ነው። እንዲሁም በህዝብ ዘንድ ተወዳጅነትን ያገኘ ቆንጆ ድራማ ነው። እና ውድ ቤተሰቦቼ ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጎ። ክፉ ምንድነው ክፉ ሰው መጨረሻው አያምርም ይባላል አይደለ? እናም ታዲያ የናታን አባትና የቤዛ አባት ሲሰሩት የነበረው በህይወት ዘመናቸው ግፍና መከራ ዛሬ ልጆቻቸው ላይ መከራው ደርሷል። እነሱ ቢሰቃዩም እንግዲህ አቶ መስፍንም ቢገደልም አቶ ሰለሞንም ደግሞ የመኪና አደጋ እንዲደርስበት ተደርጎ ውጭ ሀገር ሂዶ ቢታከምም ነገር ግን የእነሱ ጦስ ናታን ምንም ሳያይ እንደ አባት እንኳ ሳያቀርበው እየቀጠቀጠና እየደበደበ አሳድጎት ዛሬ ላይ እሱ በሰራው ኃጢአት ልጁ እየተቀጣ ነው ያለው ማለት ነው። እና በጣም አስተማሪ የሆነ ነው። እኛ ዛሬ ላይ የምናደርጋቸው ነገሮች ነገ ዋጋ ያስከፍሉናል። እኛ እንኳ በህይወት ባንኖርም በልጆቻችን ላይ እንደሚደርስም ልንማርበት ይገባል ማለት ነው። እንግዲህ ሐረግ ድራማ ብዙ ነገሮችን የጠቀሰ ድራማ ነው። እናም ታዲያ ቤዛ ደግሞ አይኗን በጨው አጥባ አሁንም ባለ አልበገርም ብላ ካሁን ካሁን የልጅ አባት ነህ ብላ ልትነግረው ነበር ለናታን። እንዴ ይህች ልጅ እንደው አታፍርም? እንዳሁን እንኳ ትንሽ እንኳ ይነቃብኛል አትልም? እናም ታዲያ እንግዲህ ልቧ ስላላመነበት የናታን ልጅ ነው ብላ ስላላመነችበት በፍጹም ለወንድሟ ልትነግረው ፈቃደኛ አልነበረችም። እናም ሳትነግረው እሱም እንግዲህ ሊታገት ነው ማለት ነው። እናም በጣም ያሳዝናል። እኔ ኤፍራታና ናታን ተገናኝተው ደስ የሚል ጊዜ እንዲያሳልፉ ምኞቴ ነበረ። ብቻ ከባድ ነው። ብቻ ግን በመከራና በምንድነው የተለፋ ፍቅር ይጣፍጣል ይባላል። መጨረሻቸው እንደሚያምር ተስፋ አደርጋለሁ ማለት ነው። እና ውድ ቤተሰቦቼ እንዲሁም ሉሊት ዛሬ ደግሞ በቃ ቅብጠቷ ጨምሯል። እንትናን ማነው ስሙ ሀፌትን አግኝታ እያወራችው ነበረ። እኔ የምለው በድምፁ እንኳ ትለይም እንዴት ጅል የሆነ ሴትዮ። እና ዛሬ ቅብጠቷ በጣም ተመችቶ ፈታ እያልኩ ነበር ማለት ነው። እንዴ የምንለብሳቸው ቀሚሶች ደግሞ እኔ የምለው ሀብታም ሰው በቃ ብጥስጣሽ ነው እንደሚለብሰው። ቤዛና ፂ እንኳ የእሷን ያህል አይለብሱም እኮ፣ እሷ በቃ ጎንበስ ብትል ቂጧ ይታያል ራሱ ማለት ነው። እና እንግዲህ ማነው ሉሊት በቻለችው አቅም ኤፍራታን ለማንቃት እየሞከረች ነው። ኤፍራታ ግን አሁንም ቢሆን የዋህነቷ እየጨመረ ነበር። ጭራሽ እንግዲህ ታግታ አረፈችው ማለት ነው። እናም እንግዲህ ሐረግ ድራማ በጣም አሪፍና ደስ የሚል አስተማሪ በቃ ቤተሰባዊነትን ቤተሰብ እኛ ያደረግነው ነገር ዋጋ እንደሚያስከፍለን የምናይበት ድራማ ነው ማለት ነው። እናም እንግዲህ መጨረሻው ምን ይሆን? ሉሊት የት ነው መውደቂያዋ? ቤዛስ ምንድን ነው ወጣዋ? ናታንና ኤፉስ የሚለው በጣም ከባድ ውሳኔ ነው። እንግዲህ ጽዮንም ቤቱን ለቃ እንድትወጣ አድርጓታል። ይሄ ሰውዬ በጣም አደገኛ ሰውዬ ነው። እንግዲህ የነቤዛ የነጽዮንን ቤትም ካስለቀቀ በኋላ ቀጣይ ስራው ደግሞ የሚሆነው ናታንንም እዛ እያሰቃየ ስለሆነ ቀጣይ ስራው የቤዛን እንዴት አድርጎ እጁ ውስጥ አስገብቶ የዚህን ቤት ካርታና የድርጅቱን ስሙን በራሱ ማድረግ ነው ስራው ማለት ነውና።
በጣም አደገኛ የሆነ ሰውዬ ነው። እኔ ግን በጣም በጉጉት የምጠብቀው ምን አድርገውት ነው? ምንስ አሰቃይተውት ነው በዚህ ልክ እየተበቀለ ያለ? ከአሁን በፊት እንግዲህ የናታንን አባት እንደዛ የመኪና አደጋ እንዲደርስበት አድርጓል። ከዛ ደግሞ ቀጠለ፣ የአቶ መስፍኔንም እንደ ገደለ። ከዛም በፊት ደግሞ አንድ የሞተ ሰው ቅንጭላት ቤታቸው ልኮ ነበር ገና አንድ ብሎ ሲጀመር እና የተለያዩ ስራዎችን እየሰራ ያለ ሰውዬ ግን ያልታወቀበት ነው። እናም ግን ይሄ ሰውዬ መጨረሻው ምንድን ነው የሚለው ነገር በጣም ናፍቆኛል። እናም ውድ ቤተሰቦቼ ለማንኛውም subscribe፣ like እያደረጋችሁ ሐረግ ድራማን እንዴት አያችሁት? አብራችሁ ስለቆያችሁ አመሰግናለሁ። ሀገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን። ወጥቶ ከመቅረት እግዚአብሔር ይጠብቀን። ሐረግ ድራማ ለተማረበት አስተማሪ ቆንጆ የሆነ ድራማ ነው ማለት ነው። እና ውድ ቤተሰቦቼ እስካሁን ድረስ አብራችሁ ስለነበራችሁ አመሰግናለሁ። አገራችን እንግዲህ በየአካባቢው በጣም ከባድ ነገር አለ።